በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የተከበራችሁ በመላው ዓለም ያላችሁ የተዋህዶ ልጆች፣ የቤተ ክርስቲያን ልጆች እንደምን አላችሁ? እንዴት ቆያችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ስሙ የተመሰገነ ይሁን። በጣም ደህና ነኝ። ያው ዛሬ የመጣሁበት ዓላማ ከዚህ 2 ቀን የተለቀቀ ቪዲዮ አለ። እጅግ የሚያስለቅስ፣ እጅግ ልብ የሚነካ፣ የትኛውም ኦርቶዶክስ በሕይወቱ እስካሁን ድረስ ብዙ ነገሮች አይቶ ሊሆን ይችላል። ግን እንደዚህ አይነት ፈታኝ ወይም እንደዚህ አይነት ህይወት በታሪክ ካልሆነ በስተቀር እንደዚህ አይነት ነገር አላየንም፣ አልገጠምንም። ስለሆነ ይህን ቪዲዮ ያው እግዚአብሔር ይመስገን በተለቀቀ በትንሽ በ2 ቀን ውስጥ እጅግ ብዙ ሰው ተቀባብሎታል። እጅግ ብዙ ሰው share አድርጎታል። እጅግ ብዙ ሰው እየደወለልኝም ይገኛል። እግዚአብሔር ይመስገን። የእውነት እኔ ይህ ይሆናል ብዬ ፈጽሜ አላሰብኩም ነበረ። በቃ እግዚአብሔር ዓላማ እንዳለው ነገሮቹ መልካም እንዲሆኑ አስቤ ነበረ። ግን እነዚህ ነገሮች ግን መልካም ይሆናሉ ብዬ ያሰብኩት ቢያንስ የቤተ ክርስቲያን ልጆች ናቸው። በዘመድኩን በቀለ፣ በተጨማሪ ደግሞ በልጅ ቢኒ፣ እነዚህ ልጆች ስላሉ ቢያንስ የቤተ ክርስቲያን ልጆች ናቸው፣ መልካም ነገር ያደርጋሉ የሚል ነገር አስቤ እነሱን ተማምኜ ነበረ። ይህን ነገር ወደ ቪዲዮም የሁሉም ነገር እንደሆነ ያደረግኩት ማለት ነው። ምክንያቱም ማንም ናለኝና ይሄ ነገር ሳያየው ናለኝና እንደዚህ እንደዚህ ስራ እኔ እንደዚህ ነገር አይቻሉ ቢባል እሺ አይልም። ግን እኔም እንደ አንድ የተዋህዶ ልጅ፣ እንደ ቤተክርስቲያን ልጅ ይህን ነገር አየሁኝ። ይህን ነገር ካየሁ በኋላ ቢያንስ ሚዲያ አውቃለሁ፣ ካሜራ እጄ ላይ አለ፣ እውቀቱ አለኝ። ለምን ከዚህ ልጆች ጋር ተባብሬ ያለችው እቺ ነገር ባለችን በዚህ በትንሽ YouTube channel እና ባለችን በእኔ በፌስቡክ ገጽ ለምን አል post ው? ቤተክርስቲያን ሊሰራ የሚችለው ደግሞ ሰው አይደለም፣ እግዚአብሔር ራሱ ሲመርጥ ነው። ዳዊት እኮ ቤተክርስቲያንህን ልስራ ሲለው ጊዜ እግዚአብሔር አልፈቀደለትም። አንተ አትሰራም፣ ልጅ ሰለሞን ነው የሚሰራው ብሎታል። ስለሆነ እንደዛ ሲለው እግዚአብሔርም አልፈቀደለትም። ዳዊት አልሰራም፣ ሰለሞን ግን ቤተ መቅደሱን አንጿል። ስለሆነ ምናልባት ደግሞ ዛሬ እኔ የፈቀደልኝ ሰው ሊሆን ይችላለሁ የሚል ነገር አሰብኩኝና ነው ያን ነገር በጣም ረብሾኛል፣ በጣም ትረስ አድርጎኛል። እኔ ብቻ አይደለሁም፣ እዛ ጋር አካባቢ የሄደ ሰው ማንም እኛ አባት ቆሞ ታሪካቸውን የደረሰባቸውን ሲናገሩ ማያለቅስ ሰው የለም። ምክንያቱም መሄድም ማየትም መምጣት የምችሉት ነገር ነው። ማንንም መቶ መርገጥ ሊገባው ቦታ ነው። ማንንም ሊያዩ የሚገባ ቦታ ነው። የእነዚህ አባት ተጋድሎ፣ የእነዚህ አባት ታሪክ፣ የእነዚህ አባት በረከት ሁላችንም የምንፈልገው አይነት ነገር ነው እና እባካችሁ ስደውሉልኝ ጊዜ አታልቅሱ። እውነት በጣም ልብ ላይ ከላይ ነው። እኔም አሁን እዛ ጋር ቪዲዮ ስሰራ ቪዲዮ አይኔ blur አድርጌው ነው እንጂ በጣም ነው የሚረብሸው። በጣም በቃ እኛ አባት እያለቀሱ የ96 ዓመት አዛውንት በቤተ ክርስቲያን ጉዳይ የደረሰባቸው መከራ እያዩ ሲያለቅሱ በጣም ይረብሻል። ይህን ቪዲዮ ሲያይ የማያለቅሱ እንደሌለ ሁሉም ደውሎ፣ ትናንት አንድ እናታችን ምን ብታይ ጥሩ ነው ደውላ በቃ ማልቀስ ከማለቅስ ሰው አጥቼ ነው በቃ እንደው አንተ ጋር ደውዬ ከአንተ ጋር ላልቀስ ብዬ ነው ብላኛለች። ማርያም ይሄ ሁሉ ማለት ነው ማልቀስ በቃ ከማለቅስ ሰው አጥቼ ነው። በቃ ብዙ ሰው ደውሎ ከኔ ጋር የሚያወራኝ ነገር ማልቀስ ነው። በተቻላችሁ አቅም ዋጥ ማድረግ ነው፣ አለማልቀስ ነው። የእኚህ የአባትን እንባ መመለስ ነው። ከቻልን ቦታ ድረስ መርገጥ ነው። ካልሆነ ግን የአባቶቻችን ተጋድሎ፣ አባቶቻችን ለዚህ ሃይማኖት የከፈሉት መስዋዕትነትን፣ እነሱ ያደረጉትን ትግል፣ ጥቅም፣ ንብረት፣ ሁሉ ነገር ከንቱ መሆኑን ማወቃቸው፣ የከፈሉት መስዋዕትነት፣ እቺ ንጽሕት እቺ ቅድስት ተዋሕዶ በምን አይነት ሁኔታ አሳልፈው እንዳመጡ፣ የአባቶቻችን የትናንት መቻቻል፣ ፍቅራቸው፣ እስላምና ክርስቲያን ያለው መቻቻል፣ መዋደድ፣ እዛች ጋ ያሉ ሰዎች እንዴት እንደሚያስለቅሱ፣ እንዴት እንደሚዋደዱ። እኛ ስንሄድ እኮ መኪና መንገድ የሚያስተካክሉልን እግዚአብሔር ሙስሊሞች ናቸው። ጽዱን እንደዚህ መኪና የሚነካብን ቦታ ጽድ እየያዙ ጽድ እየሰበሩ ምናምን ማንም ሊያሸንፋቸው ማይችል ፍቅር ማለት ነው። ምን ልል መሰላችሁ ፈልጌ ነው መሰለኝ የሚስተካከሉ ነገሮች አሉ፣ እነሱም እናስተካክላለን። አሁንም የደረስኩበትም ደረጃ ልነግራችሁም ስለፈለግኩኝ ነው ማለት ነው። ከዛ ልክ ቪዲዮን በቃ upload አደረግኩትኝ። አንዳንድ ዩቲዩበሮች ጠየኳቸው። እነ ተሺ ማናግሬው ነበረ። ምናልባት እሱ ጋር ባይደርስም ምክትል የሚዲያ አካልዋ ብዙም አልነበረችም። ጊዜ ቀጠሮ ምናምን ነገር ነበር ሰጠችኝ። ስለሆነ የእሷን ቀጠሮ አልጠብቅም ብዬ ይሄ ነገር upload ሆነ። Upload ከሆነ በኋላ እግዚአብሔር ይመስገን የተዋሕዶ ልጆች ደግሞ ቅን ናቸው። ርብርቡ፣ share ኡ፣ ምኑ ምኑ በጣም መልካም ነው። ልክ ቪዲዮውን ግን ቆርጬ እኔ ቢያንስ እነ ዘመድኩን በቀለ ይታወቃሉ ምኑ ምኑም ብዬ ነበር ያው ቆርጬ ለዘመድኩን ላኩለት፣ መልስ አልመለሰልኝም። ቪዲዮ ፖለቲካ ነገር ምናምን ሲሆን immediately ነው መልስ የሚያገኘው። ግን እሱም የራሱ የሆነ ምክንያት ይኖር ይሆናል አላቅም። ብዙ ልጆች ለዘመድኩን ላክለት፣ ለዘመድኩን ስሙ ተጠርቶ ብላችሁ ስለምታደክሙኝ የሁሉን ሰው በ comment ወይም በእያንዳንዱ ቻናል በተፖስተው መመለስ ስላልቻልኩኝ ብቻ ነው ይህን ልመልስላችሁ የመጣሁት ማለት ነው። ለልጅ ቢኒ ተባልኩኝ። ለልጅ ቢኒ በስነ ስርዓት እንደው ልጅ ቢኒ ማርያም በጣም በብዙ ይረዳኛል ብዬ አስቤ ነበረ። ግን ልጅ ቢኒ ብዙ ሰዓት ስልክም ቢደወልለት ነገሮችም ቢደረግለት I don't know ራሱ ያየው ነገር ራሱ የሆነ ነገር ካልሆነ በስተቀር እንደዚህ ቀረብ ብሎ ምንድን ነው ምናምን እስኪ እንኳን ስልክ ሲያወራ hello፣ አቤት፣ ማን ልበል፣ ምን ምን ካሜራ ላይ መልካም እንደምንሆን ሁሉ ሰዎችም ስናስተናግድ መልካም መሆን መቻል አለብን። ምናልባት አንተ በጣም ትወደዳለህ፣ በሚዲያዎች በጣም ፍቅር አለ፣ ሰው ያከብርሃል። እኔም just እንደዛ ነው የምወድህ። ግን እንደዚያ ነገሮች ካሉ መናበቦች እነዚህ ነገሮች ሲገኙ ለምን እኔ ያልቀረጽኩትም ለምን እኔ ያላየሁትም አይባልም። ባለ ቻናል ነገር share ብታደርገውና የቅዱስ ሚካኤል ቤተክርስቲያን ከዚህ ሁሉ መከራ ከዚህ ሁሉ ነገር ቢወጣ በጣም ትልቅ ነገር ነበረ። ቴሌግራም ላይ ከአንድ ሶስት አራት ጊዜ ቪዲዮ ላኩለት፣ ቆርጬ ላኩለት፣ ጽፌለታለሁ፣ ምን ብዬለታለሁ፣ ሊመልስልኝ አልቻለም፣ ፈቃደኛ አልሆነም። መልሱ ለእናንተ ልመልስላችሁ ብዬ ነው እንጂ ይሄ ነገር እዚህ ጋር ወጥቼ ማውራት አልፈልግም። በጣም የሚገርማችሁ ነገር ግን የተደነኩባቸው ደግሞ ሰዎች አሉ። የእውነት የቤተክርስቲያን ፍቅር የገባቸው የቤተክርስቲያን በቃ አረብ ሀገር ያላችሁ ልጆች በዋትሳፕ፣ በቴሌግራም፣ በፌስቡክ እኔ አሜሪካ፣ ካናዳ፣ አውሮፓ ያሉ ተዋቸው። በተለይ በተለይ አረብ ሀገር ያላችሁ ልጆች እንደው እግዚአብሔር አበርክቶ አትረፍርፎ ይስጣችሁ። ቅዱስ ሚካኤል አትረፍርፎ ይስጣችሁ። እናንተ ያላበሳችሁትም ባይለም እኔ እኮ ከሀገር ውጭ ኖሬ አይቼዋለሁ። ያላበሳችሁት ታመመ ሲባል የምታሳክም የአረብ ሀገር ልጅ፣ ቤተክርስቲያን ተጎዳች ስትባል የምታሳክም የአረብ ሀገር ልጅ፣ ውይ እግዚአብሔር አበርክቶ አትረፍርፎ ይስጣችሁ። የእውነት ማለት ነው። ሰው ሲባረክለት ነው ዋና ነገር። ደግሞ የዚች ምድር ላይ አይደለም ዋና ነገር ለሰማይ ቤታችን መልካም ነገር መስራት ነው። እና በዋትሳፕ የምታወሩኝ፣ በቴሌግራም የምታወሩኝ፣ ስልክ ማነሳው እጅግ ብዙ እጅግ ብዙ እልፍ አላፍ ነው። ቅዱስ ሚካኤል አበርክቶ አትረፍርፎ ይስጣችሁ። በጣም ደስ ይላል። እንግዲህ ያው ውጤቱ ሲመጣ የመጣው ብር ያለው ነገር ያው በሁለት ቀን ነው። ምንም እስካሁን ድረስ የደረሰ ነገር ባይኖርም ትንሽ ነገር ብትሆንም መልካም ነገር እንደሚሆን መልካም ነገር እንደሚሰበሰብ ከእግዚአብሔር ጋር ከቅዱስ ሚካኤል ጋር እጠብቃለሁ። 100,000 ቃል የገባ አለ። የቤተክርስቲያኑ እናት ሮዝ በቃ ብዙ ብዙ እቃዎች ብር ብዙ ነገር ቃል የገባ አለ። የቤተክርስቲያኑ ሙሉ አጥር ዙሪያ ግቢው አጥረዋለሁ ያለ ሰው አለ። ቤተልሔሙን እንሰራዋለሁ ያለ ሰው አለ። እና ቅዱስ ሚካኤል ራሱ ከየቦታ ያስነሳል። የእነዚህ አባት እንባ ነገ ደግሞ ትውልድ አስነሳላችኋለሁ ብሏቸው ነበር። ያስነሳል። እና መናገር የምፈልጋቸው የአረብ ሀገር ልጆች ቅዱስ ሚካኤል አበርክቶ ይስጣችሁ። በጣም ደግሞ ከዛ አልፌ ደግሞ በጣም የገረሙ ስማቸው ያልተጠራ የታላችሁ ምንም እንኳን በታሪክ የማላውቃቸው ለምሳሌ ንቁ የተዋህዶ መርከብ በጥያቄ በፌስቡክ መልስ በ comment የሚለው ቻናል እኔ አውቀዋለሁ፣ እከታተለዋለሁ። ግን ባለቤቱ ማን ይሁን ከየት ምናምን አላውቅም። ማርያም ነው የምላችሁ። ከጀርመን ነኝ ብሎ ደውሎ 20 ደቂቃ ምናምን ነው የሚሆነው። 20 ደቂቃ የሚሆን ሰዓት ነው ያወራኝ። የኔ ነህ ማለት ነው። ትናንትና ነው እንደውም የተዋወቅኩት እና ቻናሉ ላይ ፌስቡክ ላይ አውርዶ ፖስቶ share አድርጎ ጽሁፉን አሳምሮ የእውነት አልተጠራም ማን አትባልም፣ ግን የቤተ ክርስቲያን ነገር ነው ያሳስበኛል። ይህን ታሪክ አይቼ እኔ ባለችኝ ቻናል ለምን share አደርገው ብሎ ማለት ነው። እኛ ከ post ነው በላይ እስከ 60 ሺህ view ነው እስካሁን ያለው ማለት ነው። እስከ 60 ሺህ view ድረስ ማለት ነው። ነገ ከ100ም ከ200ም በላይ ይሆናል። በጣም ብዙ ሰውም እየደወለም እየመጣ ያለው እኛ በ post ነው ሳይሆን እሱ በ post ነው። ወደ እሱ ያደረሳችሁ ልጆች እግዚአብሔር ቅዱስ ሚካኤል ይስጣችሁ። ግን እሱ አይቶ እኔ አልቀረጽኩትም። የኔ ሚዲያዎች ንቁ የተዋህዶ መርከብ የሚሉ ቻናሎች ልጆች አሉ። እነሱ አልፖሰቱትም፣ እነሱ ይህን ቪዲዮ አልሰሩትም ብሎ አላለ። ክርስትና ማለት ይሄ ነው፣ ከውስጥ ነው። በቃ ክርስትና ማለት እኔም በጣም የእውነት በዘኔ just life ምንም ታውቁታላችሁ። ግን ክርስትና ግን ከውስጥ ሊሆን ይገባል። ከውስጥ እምነቱ ውስጡ ኖሮ ለካሜራ ለታይታ ምናምን እንደዚህ እንደዚህ ተባለ ለምባል ሳይሆን ከውስጥ እምቅ እምነት ሊኖረን ይገባል። እንደዛ ሲኖር እና ወንድሜ የኔ ነህ ቅዱስ ሚካኤል አበርክቶ አትረፍርፎ ይስጥህ። ስራህም ህይወትህም ሁሉም ነገር ይባርክልህ። ይህም ነገር ለአባታችን ሄጄ እነግራቸዋለሁ። አባታችን ያው ካለሁበት ስለሚርቅ ነው። እኔ ከተማ ነው ያለሁትኝ፣ ገጠር ነው እነሱ ያሉት። ሄጄ እያንዳንዳቸው ዝርዝራችሁ ባንክ የላካችሁበት ባንክ list ማውጥቼ እያንዳንዳችሁን አስመርቃለሁ፣ ጸሎት ማስደርጋለሁ። ጸሎታቸው ደግሞ እጅግ ኃይለኛ ነው፣ እጅግ ድንቅ ነው። መርገጥ የምችሉ እርገጡ እና ወንድሜ አንተን በተቻለኝ አቅም በጸሎት እንዲደርሱልህ በጸሎት እንዲደረግልህ የተቻለኝን ሁሉ አድርጋለሁ ማለት ነው። እኔም እግዚአብሔር ፈቅዶልኝ ቅዱስ ሚካኤል ጠርቶኝ ነው። እውነት ቅዱስ ሚካኤል ጠርቶኝ ነው እንጂ እኔ እውነት የሚገባኝ ሰው ለዛ እንደዚህ ማቅ ምናምን አይደለሁም። ግን በቃ ቅዱስ ሚካኤል ጠርቶኝ ለዛ ጋር ታገለግለኛለህ፣ ይሄን ይሄን አድርግ፣ ይህን ይህን ሰዎች ጋር አድርስ ብሎኝ ነው፣ ፈልጎ ነው እንጂ ደግሞ በቤተክርስቲያን ሕይወት ሳይፈለግ በራሱ ጊዜ ተነስቶ ማንም ምንም ሊያደርግ አይችልም። ይህን አምናለሁ። ማንም ምንም ሊያደርግ አይችልም። ስለሆነ ሁላችሁ አሁንም ሁላችሁ ይህን ቤተክርስቲያን በአጭር ጊዜ እንስራው። Account ነበሩ ደግሞ ያልተስተካከሉ ነገሮች ነበሩ። ትንሽ በጣም የረዘመ ነገር ነበር። ባንክ ቤት ስንከፍት አሊቾ ሪሮ ቦታ ምናምን ነበር የተባለው። ዛሬ ይሄንና የለምለም ቅዱስ ሚካኤል እናንተ ባላችሁ መሰረት የለምለም ቅዱስ ሚካኤል ቤተክርስቲያን ብለን ራሱ account ቁጥሩ ራሱ ሆኖ ግን ስም ስጽፉ የለምለም ቅዱስ ሚካኤል፣ ደብተሩ የተከፈተው ሐዋሳ ስለሆነ አድራሻ የሚለው ቦታ ሐዋሳ ነው የሚለው። በአገር ውጭ ያላችሁ በዳሃብሺል፣ መኒግራም፣ ዌስተርን ዩኒየን ለምትልኩ ሰዎች ያን ያን ስለሚያስፈልጋችሁ ማለት ነው። ስለሆነ እንሰራለን ያላችሁ በየቦታ እየደወላችሁ እያለቀሳችሁ ያላችሁ ልጆች አሁን ከቅዱስ ሚካኤል ጋር እንሰራለን። የሚሰራው እሱ ነው። ቃል ኪዳኑ ነው፣ የሚሰራል ያለ ነገር ነው። ሰው ሊሰራ አይችልም። አንዳንድ ሰዎች የምንተማመናቸው ሰዎች ሊሰሩት አይችልም። በጣም የሚገርማችሁ የረሳሁት እውነት ከመጀመሪያ ተቀብሎ መላኩ ቢረዳ፣ ወንድም የመላኩ ቢረዳ እግዚአብሔር አምላክ ድውስ ፍውስ ያደርግ እና አርቲስት መላኩ ቢረዳ እሱ ራሱ እንዳየው ወደ 10,000 ምናምን ነው የታየው። Download አድርጎ ቪዲዮ ፖስቶ ጽሁፉን አሳምሮ አልተጠራም። ይሄ ልጅ ስሙንም አልጠራ ነው አላየ ነው እኛ የሚያደርግ አላለም። ግን ከልጆችም ካሉ ልጆች አደራጅቼ ብር ሰበስባለሁ ብሎ እና በጣም ብዙ ብዙ ልጆች አባታችን አባ ሕርያቆስን ሄደው እንዲያገልግሉ ቤተክርስቲያኑን እንዲጎበኙት በቃ በጣም ብዙ ብዙ ነገር ነው እየተደረገ እየሆነ ያለው ነገር ስለሆነ እባካችሁ አሁንም የቤተክርስቲያን ልጆች ባለማተቦች ይህንም ቪዲዮ share አድርጉት። Account ነበሩ የሆነ ከታች ያለው account number ነው። አባታችንን ጋር እሄዳለሁ። ከአባታችን ጋር ቁጭ ብለን እናወራለን። የአባታችንን ልብሳቸውን ቀይርላቸዋለን፣ ቤታቸውንም እንሰራላቸዋለን። የእውነት ተማመንባችኋለሁ ሁላችሁ። እናንተም እኔ አንድ ተራ ብላቴና ወይም አንድ ተራ ዱርዬ ልጅ ዛሬ መጥቼ እንደዚህ ክብር ስበቃ እንደዚህ ነገር ይሁን ብዬ ስል አክብራችሁ አባታችንም ባይታችሁ ሊሆን ይችላል አክብራችሁ ተቀብላችሁ እሺም ስላላችሁ ቅዱስ ሚካኤል ያክብራችሁ። እኔም ደግሞ እንዳልጠፋባችሁ በጸሎታችሁ አስቡኝ፣ እግዚአብሔርም እንዲያግዘኝ። ብዙ መሰናክሎች፣ ብዙ ነገሮች አሉ። ይሄ እንኳን ከተጀመረ ማለት ነው። አጋንንት ስራው መረቡ በጣም ብዙ ነው። ስለሆነ እባካችሁ ሁላችሁም ይህን ቪዲዮ share አድርጉት። እንደገና አሁን ቤተክርስቲያኑ በተቻለን አቅም እንሰራዋለን። ቪዲዮ ያላያችሁ እዩት። ዩቲዩብ ቻናል አለኝ፣ ቸሩ ቲዩብ ይላል። ቸሩ ቲዩብ ብላችሁ ገብታችሁ subscribe አድርጉኝ። መጀመሪያ ቪዲዮ የተለቀቀው እዛ ላይ ነው ያለው። የቤተክርስቲያን ልጆች እንደጋገፍ፣ እንረዳዳ፣ ይህን መልካም ነገር እናድርግ። ሀገራችን ኢትዮጵያ ሰላም ያድርግልን። ዘረኝነት፣ ረሃብ፣ ቸነፈር ከሀገራችን ያጥፋልን። መልካም ጊዜ ይሁንላችሁ። ወዳችኋለሁ። Bye bye።